አመሰግናለሁ። እንግዲህ የፎካክ ጉባኤ በአውሮፓውያኑ ዘመን ቀመር በ2000 ወይም በፈረንጆች ሚሊኒየም ነበረ የተመሰረተው። በዋናነት ይህ ፎካክ ደግሞ የአፍሪካና ቻይና የትብብር ማዕቀፍ በመባል የሚታወቅ ነው። ይህ ማዕቀፍ ባለፉት 24 ዓመታት በተለያዩ ዘርፎች የተለያዩ ክንውኖችን ሲፈጽም የቆየ ማዕቀፍ ነው ማለት ይቻላል። በዋናነት ምስረታውን ሲያደርግም መነሻ ያደርገው የፖለቲካ፣ ኢኮኖሚያዊና ማህበራዊ ትብብርን በአፍሪካና ቻይና መካከል እውን ለማድረግ በማለም ነው የተመሰረተው። ይህ የፎካክ የከፍተኛ የባለሙያዎች ጉባኤ ደግሞ ዛሬ በአዲስ አበባ መካሄድ ጀምሯል። ላይ የተለያዩ የመነሻ ጽሁፎች ባለፉት 24 ዓመታት እንዲሁም ባለፉት ጊዜያት የነበረው የፎካክ አካሄዱ ምን ይመስላል፣ በኢኮኖሚ ረገድ ምን አይነት አበርክቶችን ዋለ፣ በማህበራዊና በፖለቲካዊ ዘርፎች እንዲሁም በዲፕሎማሲ ዘርፎች ምን አይነት ስኬቶች ተገኙበት፣ ምን አይነት ስራዎችስ መከናወን ይገባቸዋል በሚሉ ጉዳዮች ላይ የተለያዩ የመነሻ ጽሁፎች እየቀረቡበት ነው የሚገኘው። ይህ የፎካክ ጥምረት እንግዲህ ቀደም ሲል እንደገለጽነው ዛሬ የከፍተኛ ባለሙያዎችን ኮንፈረንስ ነው በአዲስ አበባ እያካሄደ የሚገኘው። የውጭ ጉዳይ ሚኒስትር ዴኤታ የሆኑት አምባሳደር እሸቴ ጥላሁን ማዕቀፉ በመከባበር ላይ የተመሰረተ የጋራ ተጠቃሚነትን እውን ማድረግ የሚያስችል ማዕቀፍ ነው ብለውታል። በዚህ ማዕቀፍ ውስጥ ታዲያ ኢትዮጵያ የበኩሏን ሚና እየተጫወተች ትገኛለች። በተለይ በአፍሪካና በኢትዮጵያ በአፍሪካና በቻይና መካከል ያለው ግንኙነት የበለጠ ተጠናክሮ እንዲቀጥል የበኩሏን አስተዋጽኦ እያበረከተች ትገኛለች። የዚህ ጉባኤ ዋነኛውም መነሻ መሪ ቃል የተደረገው ኢትዮጵያ የአፍሪካ ድምጽ እንደመሆኗ በትላንትናና ዛሬ መካከል የፎካክ ትብብር እንዲጠናከር ምን አይነት ሚናን እየተወጣች አበርክቶ እያደረገች ትገኛለች የሚል ከመሆኑ ጋር ተያይዞ ይህንኑ አንስተዋል ማለት ነው። ኢትዮጵያ ለማዕቀፉ ወይም ለግንኙነቱ መጠናከርም አሁንም አበርክቷን አጠናክራ እንደምትቀጥልም እንዲሁ ሚኒስትር ዴኤታው በዚሁ በኮንፈረንሱ ላይ አንስተዋል ማለት ነው። በኢትዮጵያ የቻይና ኤምባሲ የካውንስል ሚኒስትሩ ያንግ ያንግ በበኩላቸው ማዕቀፉ በሁለቱ አካላት መካከል ያለውን ትብብር ለማጠናከር እያገዘ ይገኛል። ይህንንም ለማጠናከር ጥረቶች ይደረጋሉ የሚል ሀሳባቸውን ነው ያጋሩት። ኢትዮጵያና ቻይና ግንኙነታቸውም እንዲሁ በአፍሪካ መካከል ኢትዮጵያ እንደ መግቢያ በር ትቆጠራለች። ስለዚህ ይህንን መሰረት በማድረግ የተለያዩ ስራዎች እየተሰሩ ይገኛሉ። ኢትዮጵያና ቻይና ያላቸውም ግንኙነት እየተጠናከረ እንደሆነ አንስተዋል። በዋናነት ደግሞ የህዝብ ለህዝብ ግንኙነቱን ጨምሮ በሁለቱ ሀገራት መካከል ያለው የንግድ ግንኙነቱም ከጊዜ ወደ ጊዜ በጣም እያደገ ስለመምጣቱ ይነሳል። ከቻይና ወደ ኢትዮጵያ የሚላኩ እንዲሁም ከኢትዮጵያ ወደ ቻይና የሚላኩ ምርቶች እየጨመሩ ስለመምጣታቸው የተለያዩ መረጃዎች ያሳያሉ ማለት ነው። እንግዲህ ካውንስል ሚኒስትሩ እንዳነሱት፣ ካውንስለሩ ማለት ነው፣ እንዳነሱት በዋናነት በዚህ በቻይናና ኢትዮጵያ ግንኙነት ውስጥ በተለይ የኢትዮጵያ የግብርና ምርቶች የቻይናን ገበያ የበለጠ መድረስ የሚችሉበት እድልና አጋጣሚ እየሰፋ ስለመምጣቱ አንስተዋል። ኢትዮጵያ በግብርና ምርቶቿ ወደ ቻይና ገበያ የበለጠ ለመቀላቀል እያደረገችው ያለውንም ጥረት አድንቀዋል ማለት ነው። ለማዕቀፉ መጠናከርም ኢትዮጵያ ትልቁን ሚና እየተወጣች እንደምትገኝ ነው ያነሱት። እንግዲህ ስለ ፎካክ ስናነሳ በዋናነት ኢትዮጵያን ጨምሮ ሌሎችም የአፍሪካ ሀገራት በዋናነት እየተሳተፉበት ይገኛሉ። ዋና ዋና ደግሞ የመስሪያ ወይም ደግሞ የትኩረት አቅጣጫ አድርጎ የያዛቸው ጉዳዮች አሉ ማለት ነው። ከነዚህ የትኩረት አቅጣጫዎቹ መካከል በቀዳሚነት የሚነሳው በሁለቱ አካላት መካከል ማለትም በቻይናና አፍሪካ መካከል ያለውን የህዝብ ለህዝብ ግንኙነት ማጠናከር የሚያስችሉ ስራዎችን መስራት አንደኛው ነው። ሌላው በጤናው ዘርፍ ላይ አስተዋጽኦ ማበርከት ሌላኛው ተጠቃሽ ጉዳይ ነው። ከዚህም ባለፈ በዲፕሎማሲና በዋናነት ደግሞ በንግድና ኢኮኖሚ ጉዳዮች ላይ የበለጠ ተቀራርቦ መስራትን ዋና ዋና የትኩረት መስኮቹ ያደርጋል ይህ የፎካክ ጥምረት ማለት ነው። አሁን ላይ ቻይናን ጨምሮ 53 የሚሆኑ የአፍሪካ ሀገራት በአጠቃላይ እንደማለት ወይም አንድ ሀገር ብቻ ከአፍሪካ ትቀራለች ይህንን ጥምረት ያልተቀላቀለች፣ በሙሉ የአፍሪካ አህጉር ውስጥ የሚገኙ ሀገራት ይህንን ጥምረት ተቀላቅለዋል። በዚህ ጥምረት ውስጥ የተለያዩ ስራዎችን እየሰሩ ይገኛሉ ማለት ነው። በቻይናና አፍሪካ መካከል እንግዲህ ያለው የንግድ ግንኙነትን የበለጠ ያጠናክራል ተብሎ የሚታሰበው ይህ የፎካክ ጥምረት አሁን ድረስ ወደ 261 ቢሊዮን ዶላር የደረሰውን የሁለቱን አካላት የንግድ ልውውጥ ወይም ደግሞ የንግድ ግንኙነት የበለጠ ለማጠናከር እድል ይዞ የሚመጣ ነው ተብሎ ይታሰባል። በሌላ በኩል ስለ ውጭ ቀጥታ ኢንቨስትመንት ብናነሳ ቻይና በዓለም ካሉ ሀገራት ሁሉ በከፍተኛ ደረጃ የውጭ ቀጥታ ኢንቨስትመንት በአፍሪካ ላይ በመሳተፍ ግንባር ቀደም ሀገር ናት ማለት ይቻላል። በዚህም ረገድ ስንመለከተው ከ2.5 ቢሊዮን የአሜሪካን ዶላር በላይ የውጭ ቀጥታ ኢንቨስትመንት በቻይና ያሉ ባለሀብቶች በአፍሪካ በተለያዩ ሀገራት መዋለ ንዋያቸውን እያፈሰሱ ይገኛሉ ማለት ነው። ባለፉት 15 ዓመታትም እንዲሁ ቻይና ትልቋ ይህንን የንግድ አጋር ሆና ለአፍሪካ እንደዘለቀች ይታያል። ይህንን የበለጠ ለማጠናከር በሚያስችሉ ጉዳዮች ላይ ነው ይህ የፎካክ ጥምረት የከፍተኛ የባለሙያዎች ቡድን እየመከረ የሚገኘው ማለት ነው። በዛሬው ኮንፈረንስም በዋናነት ከኢንቨስትመንት አንጻር ምን አይነት ስራዎች እየተሰሩ ነው፣ ከንግድና እንዲሁም ከህዝብ ለህዝብ ግንኙነቱን ለማጠናከር የአቅም ግንባታ ስራዎችን ቻይና ለአፍሪካ ሀገራት እንደምትለግስ ወይም ደግሞ እንደምትደግፍ ይታወቃልና ከዚህም አንጻር እየተሰሩ ያሉ ስራዎች ምን ይመስላሉ በሚለው ዙሪያ ሰባት የሚደርሱ የተለያዩ የመነሻ ጽሁፎች ቀርበው ውይይት እየተደረገባቸው ነው የሚገኘው። በእኔ በኩል ያለው መረጃ ይህን ይመስላል።